አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። እና ዛሬ ልነግራችሁ የፈለግኩት ነገር በፌስቡክ ማጭበርበር አለ የሚለው ነው። የማጭበርበር ትንሽ የለውም እና ዛሬ የገጠመኝን ነገር ልንገራችሁ። በጣም የሚገርም ነው። በሜሴንጀር የሆነ ሰው hi ይለኛል። ከዛ hi አልኩት ዝም ብዬ በቃ ላወራውን ፈልጌ ሳይሆን ዝም ብዬ አለ አይደል። ከዛ በሌላ ቀን ደግሞ ተመልሶ መጥቶ የት አካባቢ እንደሆንኩ ምናምን እዚህ ምናምን ሲጠይቀኝ ዝም ብዬ ነገርኩት ያለሁበትም ቦታ ምናምን በጽሁፍ ነው። ዝም ብሎ አለ አይደል። ለምንም ፈልጌው አይደለም። እኔ ሲጀመር እኔ እንደዚህ መጀናጀን ምናምን እንደዚህ አይነት ነገር ቦታ አልሰጣቸውም። ከዛ አሁን በሌላ ቀን ተመልሶ ሲመጣ ደግሞ የሆነ link ላከልኝ። ከዛም በኋላ ያንን link ሳየው link ኡ ላይ የሆነ እንግሊዘኛ ጽሁፍ ሁለት መስመር የሚሆን አለ። ከዛ ትርጉማቸው ያልገቡኝ ሶስት ቃላቶች ነበሩ። ከዛ እነዛን ቃላቶች መጀመሪያ ከስልኬ ወረቀት ላይ ጻፍ አድርጌያቸው ወደ ጉግል ገባውና ይሄ ነገር ምንድነው ብዬ ለማጣራት ስገባና ከዛ search አድርጌ translate ሳደርግ ትርጉሙ በጣም ገረመኝ፣ ደነገጥኩም። ትርጉማቸው ማጭበርበሮች ሶስት ቃላቶች ናቸው። ብዙ ጊዜ አስቸኳይ የሚል ነው። ከዛ በጣም ደነገጥኩ። ምን ማለት ነው? ምን ፈልጎ ነው? በፌስቡክ ምን አይነት ማጭበርበር ነው ያለው? ያው እኔ የማውቀው በዚህ በማውራት ከመጀናጀን የሚነሳ በአልባሌ ትርኪ ሚርኪ ትዳር ምናምን በሚለው ነው። እኔ የማውቀው በዛ ነው። ብዙ ከሄዱበት ነው። በዛውም በፌስቡክ የተበሉ ብዙዎች አሉ። እኔ የማውቀው መንገድ እሱ ነው። ሌላው መንገድ አላውቅም። እስቲ የምታውቁ ንገሩኝ። ከዛ ተመልሼ ስልኬ ላይ ደግሞ ሜሴንጀር ገብቼ ሳይ ያንን ጽሁፍ delete አድርጎታል ሰውየው። እንዴ አሁንም በጣም ደነገጥኩ። ምን እየሆነ ነው አልኩ። ሰውየው ምን እያረገ ነው አልኩ። ከዛም በኋላ እሱ profile ያደረገውን ፎቶ ጋር እዛም ሳይ profile ኡንም ቀይሮታል። በጣም ገረመኝ ወላሂ በጣም ነው የደነገጥኩት። እኔ ግን ምናልባት እኔ እንጃ እኔ ምን አስቦ ይሆን አላውቅም። ከዛ ደግሞ ምን ይላል እየጻፈልኝ ፎቶሽን ላኪ ይላል። እዚህ እዚህ ቦታ ላይ ነሽ አውቃለሁ ምናምን ይላል። እኔ የሚያወራው ራሱ አልገባኝም። እንደዚህ አይነት ካፌ ላይ ነሽ ምናምን ይለኛል። እኔ ከዚህ ቤትም አልወጣም። ከዚህ ከግቢው ራሱ ብወጣ እንደው ቆሻሻ ላወጣ ከወጣሁ ነው። የትም አልሄድም፣ የትም አልወጣም። እዚህ ቅርብ ሀዲቃ አለ። በፊት አንድ ሰሞን ልጆቹን እዛ አደርሳቸው ነበረ። እና ገረመኝ በጣም እኔ ጥያቄ ሆነብኝ በጣም። ምን ፈልገህ ነው አልኩት። መጨረሻ ላይ ምን ፈለግክ አልኩት። ምንም አልፈለግኩም አለ። ፎቶ ላኪ አለኝ። አልክም አልኩት። ቆይ ምንድነው የፈለግከው አንተ አልኩት። ከዛ ያንን እሱ እነዛ ቃላቶች እሱ የጻፈልኝ ከእነሱ ውስጥ ማጭበርበር የሚለውን ጽፌለት የጥያቄ ምልክት አረኩለትና አንተ አጭበርባሪ ነህ፣ እርግጠኛ ነህ አንተ አጭበርባሪ ነህ አልኩት። ምን ማለት ነው ብሎ መልሶ ጻፈልኝ። እውነት አጭበርባሪ ነህ እርግጠኛ ነህ አልኩት። አሁንም ከዛ ደነገጠ መሰለኝ፣ ዝም አለ ብቻ ምንም አልተናገረም። እና ከዛ በቃ እንደዚህ አይነት ቦታ ላይ አቅሻለሁ፣ እንደዚህ አይነት ቦታ አይቼሻለሁ፣ እዛ ካፌው ጋር ምናምን የሆነ የሆነ ነገር ይጽፋል ብቻ።
ምን ማለቱ ነው? ምናልባት ሰው ተመሳስሎበት ይሁን እንዴ አልኩና በጣም እኔ በጣም ደነገጥኩ። ከዛ በቃ ምንም አላረኩም፣ ብቻ block አድርጌ ተውኩት። እና ተጠንቀቁ ልላችሁ ፈልጋለሁ። ምናልባትም ይሄንን link ኡ የተላከልኝ ጥያቄ ምልክት አለው። ይሄን ነገር start ማድረግ ትፈልጊያለሽ ብሎ ጥያቄ ምልክት አለ። ለዛም ነው እኔም translate አድርጌ ትርጉሙን ማወቅ የፈለኩት እንጂ ዝም ብሎ link እንኳን ቢሆን ችግር የለውም። ቪዲዮ ነገርም አይደለም፣ ዝም ብሎ link እና ጽሁፍ ነው። እና ጥንቃቄ አድርጉ እላችኋለሁ እህቶቼ። በእርግጥ አሁን በዚህን ጊዜ እኔ እንጃ ሰው ማመን ከብዷል። እንኳንም በሚዲያ ያወቅነው፣ እንኳንም በፌስቡክ በምናምን በሚዲያ ያወቅነው ቀርቶ የምናውቀው ሰው ራሱን እንኳን እስከ ማመን እስከሚያቅተው ድረስ ደርሷል። ጊዜው ልላችሁ እፈልጋለሁ። አመሰግናለሁ ስላዳመጣችሁኝ። በጣም አመሰግናለሁ ስለምታበረታቱኝ።